ተከታታዮች፣ ዛሬ የማሳያችሁ እንዴት ላርጎ መስራት እንችላለን ወይም liquid soap እንዴት መስራት እንችላለን የሚለውን ነው። ከዛ በፊት ለቻናሉ አዲስ የሆናችሁ subscribe፣ share፣ like በማድረግ ይቀላቀሉን። ምንድን ነው እንደምታዩት precaution አለ፣ መጠንቀቅ ያለብን ነገር ስንሰራ ማለት ነው። እዚህ ጋር ኬሚካሎችን ወደ ተቀጣጣይ ነገር ወይም ወደ እሳት አታስጠጉ ይላል። ቀጥሎ ደግሞ ማድረግ ያለባችሁ ከእጃችሁ ጋር ወይም ደግሞ ከቆዳችሁ ጋር ንክኪ፣ ከኬሚካሎቹ ጋር ንክኪ ማድረግ የለባችሁም። ጓንት ነው መጠቀም ያለባችሁ ማለት ነው። ከአይናችሁ መጠንቀቅ ስላለባችሁ የአይን መሸፈኛ መነጽር ማድረግ አለባችሁ። ልጆች የማይደርሱበት ቦታ ነው ኬሚካሎችን ማስቀመጥ ያለባችሁ ነው የሚለው። ሌላው ደግሞ የመጨረሻው መቅመስ የለባችሁም፣ ኬሚካሉንም ሆነ soap ኡን መቅመስ የለባችሁም የሚል ነው። እንግዲህ አሁን የምንሄደው ምን ምን እንጠቀማለን liquid soap ኡን ለመስራት ወይም ላርጎን ለመስራት ምን ምን ግብአቶች ኬሚካሎች እንጠቀማለን የሚለው ነው። እንደምታዩት አንደኛው Natrosol ነው። ሁለተኛው caustic soda እንጠቀማለን፣ soda ash እንጠቀማለን። ሌላ ደግሞ SLS አለ፣ STP አለ፣ sulfonic acid ወይም LABSA የምንለው ነው። Foaming booster አለ። ሌላ ደግሞ ምን አለ? Color አለ። ወይም ደግሞ የእናንተ ላርጎ ቀለም እንዲኖረው ከፈለጋችሁ color መጠቀም ትችላላችሁ። እና ደግሞ ለሽታ perfume አለ። የራሱ ላርጎ ስታመርቱ የምትጠቀሙት perfume የራሱን የቻለ አለው። እሱን ቦታውን ጠቁማችኋለሁ፣ የምገዙበትን ቦታ እሱን ነግሬያችሁ ይህን ቢዝነስ ለመጀመር የምትፈልጉ ወይም ደግሞ ቤታችሁ ውስጥ ላርጎ መስራት የምትፈልጉ ከሆነ ነግራችኋለሁ ማለት ነው። ቀጥሎ አሁን ከዚህ ቀጥሎ ምንድን ነው የምናደርገው? 20 ሊትር ላርጎ ለመስራት ወይም ደግሞ liquid soap ለመስራት እነዚህ አሁን የነገርኳችሁ ግብአቶች ምን ያክል ምን ያክል amount ኣቸው ወይም መጠናቸው ምን ያክል እንደሆነ እዚህ እንደምታዩት ነው። እና ቀጣይ ከዚህ በኋላ እንዴት እንሰራለን የሚለውን ነው የምናየው ማለት ነው። እንደምታዩት አሁን እዚህ ጋር Natrosol 180 ግራም ነው። Caustic soda 100 ግራም፣ soda ash 350 ግራም ነው። ሌላው ደግሞ SLS 100 ግራም አለ። STP 150 ግራም አለ። Sulfonic ወይም ደግሞ sulfonic acid ወይም LABSA የምንለው ነው ግማሽ ሊትር፣ foaming booster ግማሽ ሊትር እሱ ምክንያቱም ፈሳሽ ስለሆኑ እነዚህ ሁለቱ እንደዛ ነው የምንጠቀመው ማለት ነው። ሌላው color ነው። Color 50 ግራም እንጠቀማለን የምንፈልግ ከሆነ፣ ግን የዛን ያክል አስፈላጊ አይደለም። Perfume ደግሞ 40 ml ማለት ነው የምንጠቀመው። ስለዚህ ቀጣይ አሁን እነዚህን amount measure ካደረግን በኋላ፣ ካዘጋጀን፣ ሁሉን ነገር ካዘጋጀን በኋላ እንዴት ብለን ነው ላርጎ 20 ሊትር ላርጎ ማምረት ወይም ደግሞ ማዘጋጀትን የምንችለው የሚለውን ከዚህ ቀጥሎ በቪዲዮ እናየዋለን ማለት ነው። ተከታተሉን። ይኸው አሁን እንደምታዩት ሁሉን ነገር አዘጋጅተናል። የሚያስፈልገን raw material ማለት ነው። Measure አድርገን በቃ ለ20 ሊትር ምን ያህል ይበቃናል የሚለውን እዛ ላይ በፊትም እንደገለጽኩላችሁ በእሱ መሰረት ተዘጋጅቷል ሁሉም ኬሚካል። እዚህ ጋር እንደምታዩት ደግሞ 20 ሊትር ውሃ ተዘጋጅቷል በባልዲ ማለት ነው። ስለዚህ ቀጣይ ወደ ስራ እንገባለን ማለት ነው። ከዛ በፊት ያው ቀጥታ ወደ ማዘጋጀት ነው የምንሄደው ማለት ነው። ስለዚህ መጀመሪያ ማድረግ ያለብን ነገር አለ። ማስክ ማድረግ አለብን፣ ግዴታ ነው ለጤንነታችን። እና ጓንቶች፣ የእጅ ጓንቶች አሉ። የእጅ ጓንታችንን በአግባቡ እናደርጋለን። የሁለቱንም እጅ ማለት ነው። ይኸው አድርገናል። አሁን በፊት ከሰፈርነው ውሃ ከ20 ሊትሩ ማለት ነው 15 ሊትሩን ወደዚህ እናስተላልፋለን ማለት ነው። በ15 ሊትር ውስጥ ቀጣይ dissolve የምናደርጋቸውን ኬሚካሎች dissolve ስለምናደርግ ማለት ነው። ይኸው እንደምታዩት ወደዛ እየገለበጥን ነው። አሁን ምንድነው nitrosol፣ caustic soda እና soda ash ን በዚህ በ15 ሊትር ውስጥ እያንዳንዳቸውን መበጥበጥ ማለት ነው። እንበጠብጣለን። ይኸው እዚህ ጋር ማማሰያው እንደምታዩት ነው። የኛ ማማሰያ ይህን ይመስላል። እናንተ በፈለጋችሁት በዚህ ቅርጽ ቢሆን ጥሩ ነው። ይኸው ናይትሮሶሉ ገባ ማለት ነው። ስለዚህ በተመሳሳይ ሁኔታ ሌሎችንም ኬሚካል እንደዚህ እንጨምራለን እዚህ ውስጥ ራሱ ውስጥ። ይህንን ካዋሃድን በኋላ ተራ በተራ ቢያንስ በትንሹ ለ15 ደቂቃ፣ ማን ነው ይቅርታ፣ ለ5 ደቂቃ ያክል እንደዚህ በማማሰል በስነ ስርዓት ማዋሃድ አለብን። እያንዳንዱን ለየብቻ ስንጨምር እያንዳንዱ እነዚህን ኬሚካሎች፣ አሁን እዚህ የምንጨምረው ወደ ሶስት ኬሚካል ነው። እነዚህን አሁን የጠቀስኩላቸውን እንጨምራለን፣ እንደዛ እናዘጋጃለን ማለት ነው። አሁን ደግሞ ይሄኛው ደግሞ 5 ሊትር የቀረው 5 ሊትር ውስጥ፣ ያኛው 15 ሊትር ውስጥ ነበረ። አሁን ደግሞ 5 ሊትር ውስጥ SLS፣ STTP እና foaming booster አንድ ላይ ደባልቀን እናማስላለን ማለት ነው። 5 ሊትር ውሃ ውስጥ የተለያየ ሌላ ባልዲ ውስጥ ማለት ነው። ይኸው እንደምታዩት በስነ ስርዓት መማሰል አለበት። ማማሰል ላይ ጥንቃቄ አድርጉ። በደንብ መዋሃድ አለበት። እያንዳንዱ ለየብቻ ማለት ነው። ተራ በተራ እያማሰልን እንጨምራለን ማለት ነው እዚህ ውስጥም። ስለዚህ ያኛውን አዘጋጅተናል already መጀመሪያ ያዘጋጀነውን። ስለዚህ ይህን ካዘጋጀን በኋላ ወደ ቀጣዩ step እናልፋለን ማለት ነው። ቀጣዩ ስራችን ምን እንደሆነ ደግሞ ተከታተሉን። ያው አሁን ምንድን ነው የምናደርገው? ከ15 ባልዲ ውስጥ የመጀመሪያ ያዘጋጀነውን solution ወደዚህኛው እንደባልቃለን ማለት ነው። ይኸው እየደባለቅን ከዛ ማማሰል ነው። ሁለቱም ማለት ነው። ሁለቱን ያዘጋጀናቸውን solution ኖች እንደምታዩት ልክ እንደዚህ ማዘጋጀት አንድ ላይ። አሁን እንደምታዩት ነው። ሁለቱ አንድ ላይ የሁለቱ እቃ አንድ ላይ ተደምሮ ወይም ደግሞ አንድ ላይ ተደርጎ ሲማሰል ይህን ይመስላል። በስነ ስርዓት መማሰል አለበት። አሁን እዚህ ጋር ቀጥታም እንደምናደርገው LABSA ነው እየጨመርን ያለ ነው፣ ወይም sulfonic acid የሚባለውን የጨመርነው። ይኸው አሁን ስናማስለው እዚህ ጋር ቀስ ማለት አለብን። አረፋ በጣም ስለሚወጣ በተረጋጋ በስነ ስርዓት ማዋሃድ። ይኸው እንደምታዩት አረፋው አሁን ይሄን ይመስላል። በስነ ስርዓት መማሰል አለበት እዚህ ጋር።
ይኸው እንደምታዩት አሁን ወፈር ይላል። ውስጡ ትንሽ የተወሰነ ያዝ ያደርጋል። ያዝ የማድረግ ነገር ትንሽ የተወሰነ አለው። እንዲህ ታማስሉታላችሁ ማለት ነው። ይኸው እንደምታዩት ነው። ይኸው አሁን አረፋው ነው እንጂ አሁን ደግሞ ምንድነው የምናደርገው? Color እንጨምራለን። Color ልክ ባስቀመጥኩላችሁ መሰረት ምን ያህል ያስፈልጋል የሚለውን ቅድም እንዳሳየኋችሁ መጀመሪያ ላይ amount ኡ ማለት ነው። ሁሉም የራሱ amount ስላለው በዛ መሰረት ነው ካዘጋጃችሁ በኋላ የምትጨምሩት። ቀጥሎ ደግሞ perfume አለ፣ ሽታ፣ እሱም ልክ እንደዛው። ሌላው ደግሞ ምንድነው ከዚህ ቀጥሎ እንደ preservative ወይም ደግሞ እንዲህ የእናንተ ላርጎ እድሜ እንዲኖረው ምንም ሳይበላሽ ምናምን shelf life ኡን ለመጨመር preservative ይጨመራል። Preservative አሁን እዚህ ጋር የተጨመረው formalin ነው። ግን ባትጨምሩም የዛን ያክል ብዙም እንትን የለውም። ላርጎ በባህሪው ለብዙ ጊዜ መቆየት ጸባይ ስላለው ብዙም ላያስፈልግ ይችላል። ግን formalin የምትጠቀሙት ከሆነ እዚህ ጋር የምነግራችሁ ነገር መጠንቀቅ አለባችሁ። Formalin ትንሽ ከበድ ያለ ኬሚካል ስለሆነ ከበድ ይላል። ለአፍንጫም ማለት በአፍንጫችሁ ሊገባ ይችላል። እንደገና ደግሞ ከቆዳ ጋር ንክኪ ሊኖረው ስለሚችል ትንሽ ከበድ ስለሚል እሱን ባትጠቀሙ እመክራለሁ። ወይም ደግሞ ከተጠቀማችሁም በስነ ስርዓት በጥንቃቄ መሆን አለበት። ይኸው እንግዲህ ሁሉ ነገር ከጨመርን በኋላ እንደዚህ ይማሰላል ማለት ነው። ይኸው አሁን በቃ ቀጥታ አሁን ጨርሰናል ማለት ነው። እዚህ ጋር ጥንቃቄ በስነ ስርዓት መዋሃድ አለበት color ኡም በስነ ስርዓት አሁን። ስለዚህ ሁሉን ነገር ከጨመርን በኋላ ካማሰልን በኋላ ለ48 ሰዓት maximum ቢበዛ ለ18 ሰዓት መቆየት አለብን ለ reaction እንዲካሄድ ማለት ነው። ለ48 ሰዓት እናንተም ለፈለጋችሁ ሰዓት ማቆየት ትችላላችሁ። Minimum እስከ 12 ሰዓት reaction በስነ ስርዓት ተካሂዶ ጥሩ የሆነ product እንድታገኙ ማለት ነው። ይኸው እንደዚህ ይማሰላል። እንደምታዩት አሁን ምንድነው እንደዚህ አማስለን እኔ የምተወው ለ48 ሰዓት ነው። Product ኡ ከ48 ሰዓት በኋላ ይሄን ይመስላል። በጣም ምርጥ product ነው እንደምታዩት። ቀጣይ bar soap ወይም ደረቅ ሳሙና ነው የምንሰራው። ስለዚህ ለቻናል አዲስ የሆናችሁ subscribe፣ share፣ like በማድረግ ይቀላቀሉን። አዳዲስ ነገር ይዘን እንመጣለን።